ያድራሉ። ከዛ እሱ በቃ በነገራችን ላይ ይሄን አሁን ስናገር የወንዶች ሚስጥር ነው ለመሰለሽ። ያው እኔም እህት አለኝ።
እውነት ነው።
እንደ አሁን የኔ እህት ላይ ቢሆን እንደዛ የሚፈጸሙ ደስ ስለማይለኝ በሌለን ያው በጣም ወደ አሁን እዚህ እንደ ዶክተር አብይ አህመድን ታውቂያቸዋለሽ መቼም፣ የኢትዮጵያ ጠቅላይ ሚኒስትር ምሳሌ ላድርጋቸው። የሆነ ቦታ ላይ ሲናገሩ ሰምቼ በጣም ነው ይስባለሁ። ብዙ ሴቶች የሚሸወዱትን አንድ ነገር ልንገርሽ። እኛ ወንዶች ይሄ እናንተም ሴቶች nature ኣችሁ ይሁን እኛም ወንዶች nature ኣችን ይሁን ባይገባኝም ይጠጣሽ።
ዛሬ ስፖንሰር ያደረገላችሁ ኮካኮላ ነው ስላለ እና ሁለተኛው ጥያቄ ደግሞ interest የምታጡበት ነገር ምንድን ነው? Interest የማትሆኑበት ነገር፣ አንዲት ሴትን ቀርባችኋት አብራችሁ ሆናችሁ ከዛ በኋላ በእንደዚህ አይነት ምክንያት interest ኤን አጣለው ለዛች ልጅ ወይም ለዚህ relationship እንዳልቀጥል የሚያደርገኝ በዚህ በዚህ ምክንያት interest ኤን ስላጣው ነው የምትሉት ነገር ካለ፣ ማለት የሚሉት አብዛኛው ወንዶች።
ያ ማለት የፍቅር ግንኙነቴን ማለት ፍቅሬ ለእሷ ያለኝን ስሜት ሊቀንስብኝ የሚችሉ ነገሮች ናቸው።
አዎ በቃ ፍላጎትህን የምታጣባቸው ነገሮች ማለት ነው።
አሁንም እንደየወንዱ ይወሰናል። ለምሳሌ በሁለት መንገድ ልክፈልልሽ። አንደኛው ህልም ያለው ጤነኛ የትዳር value የገባው፣ የሴትነት ዋጋ የገባው፣ በዚህ ምድር ላይ ለምን እንደሚኖር የገባው ወንድ አንደኛው እንጥቀሰው። ሁለተኛ ደግሞ በቃ እንደ አንዳንዴ ኑር ስለተባለ የሚኖር ሰው ደግሞ አለ። ይነጋለታል፣ ይነሳል፣ ይወጣል፣ ይበላል፣ ይጠጣል። በውስጡ የሆነ የሚያስባቸው ነገሮች አሉ፣ ግን እነዛን ነገሮች ለማድረግ ዋጋ መክፈል አይፈልግም። Blame ማድረግ ይወዳል፣ ማላከክ፣ በቃ ለእኔ ህይወት መበላሸት እንደዚህ ነው መሳክ፣ ብቻ እንደዚህ አይነት ሰው አለ። በቃ ብዙም ህይወትን ለማሸነፍ ጥረት የማያደርግና ደግሞ እዚህ ጋር ህይወት ገብቶት ደግሞ የሚቀጥል ሰው አለ። አሁን በእነኚህ በሁለቱ ሰዎች መካከል እነኚህ ሁለቱም ወንዶች የፍቅር አጋር ቢኖራቸውና ሁለቱም interest ኣቸውን ሊያጡባቸው የሚችላቸው የራሱ የሆነ reason ይኖራቸዋል። ለምሳሌ ትክክለኛውና ጤነኛ ወንድ ጋር ስንመጣ ህልም እያለው፣ ነገ ማሳካት የሚፈልገው ነገር እያለ፣ እየጣረ ብዙ ነገሮችን ለማሳካት የአቅሙን እየተራራጠ እየተፍጨረጨረ ባለ ሰዓት ወደኋላ የምትጎትተውን ሴት፣ ለምሳሌ የሴቶች nature በራሱ ረዳትነት አለ።
Yes.
ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ልፍጠርለት ብሎ ነው ያመጣውና በመሰረቱ እንደምናውቀው አንቺም እኔም እንደምናውቀው ረዳት የሚለው ቃል የሚያስፈልገው ለሚሰራ ሰው ነው። እኔ አሁን ምንም ሳልሰራ አጋዥ አጠገቤ ቢቀመጥ ምን ያደርግልኛል? ምሰራ ነገር ከሆነ ግን okay በቃ አቀብለኝ ያን ስጠኝ እላለሁ። ስለዚህ ያ ሰው እየሰራ ባለበት ሰዓት ለምሳሌ እየጣረ እያለ ልትጎትተው የምትችል አይነት ሴት፣ ለምሳሌ ስሜቱን የምትረብሽ፣ ስራውን የምትረብሽ፣ ህይወቱን ልትበጠብጥ የምትችል፣ የማትሰማው፣ የሚላትን የማትታዘዝ። በነገራችን ላይ በዚህ አጋጣሚ I think ሴቶች ይህን ቪዲዮ ያዩታል ብዬ አስባለሁ እና እንደው በቻላችሁት አቅም አብሯችሁ ያለ ወንድ የሚሰራ፣ የሚጥር፣ የሚለፋ፣ luxury ነገር ላይኖረው ይችላል፣ ሊኖረውም ይችላል። ግን በቻለው አቅም ኑሮን ለማሸነፍ፣ ያው ህይወት በአንዴ የሚሆን ነገር የለም፣ step by step ነው። ግን በእነኚህ ሂደት ውስጥ እየሰራ እየጣረ ነገሮችን ለማስተካከል እየሞከረ ባለበት ሰዓት ላይ አንደኛ በቻላችሁት አቅም የምትችሉ ከሆነ አግዙት፣ እርዱት። እንደው መርዳት ባትችሉ አትበጥብጡት፣ ወይ ራሱ ይቀጥል። ተረዳችሁኝ አይደል? አይ ብላችሁ ግን እሱ እዚህ ጋር ህይወትን ለማሸነፍ ነገን future እያደረገ ከአንቺ ጋር ነገ ገነባዋለሁ ብሎ የሚያስበውን ነገር እያሰበ እየሰራ ባለበት ሰዓት ሌላው ቢቀር ቢያንስ በቦታሽ የማትገኝ ከሆነ፣ ታማኝ የማትሆኝ ከሆነ፣ የምትቀላውጪ ከሆነ፣ ሌላ ወንድ ጋር የምትሄጂ ከሆነ እርግጠኛ ሆኜ የምነግርሽ ነገ ይጸጽትሻል። በጣም ብዙዎችን ተመልክቻለሁ። አንዳንድ ሴቶች ምን አይነት ባህሪ ያለባቸው መሰለኝ የሆነን ወንድ ዛሬ ያዩትና ነገ አይታያቸውም በዛው ውስጥ። አብዛኞቹ ሴቶች የተሳካለት ወንድ እንጂ የሚሳካለት ወንድ አይፈልጉም።
ኦ አዎ። እንዴት ነው መሰለ፣ ምን ይባላል፣ ሴት ልጅ ወንድ ልጅ ስታይ ነገ future ኡ ነው የሚያሳስባት ይባላል። በሴት ልጅ፣ በወንድ ደግሞ ሲሆን past ዋ ነው የሚያሳስበው ምናምን የሚባል ነገር አለና ለዛ ይመስለኛል ቆመን ስናይ ይሄ ሰውዬ መለወጥ chance አለው፣ ግን አሁን ላይ መልፋት ስለማይፈልጉ ከእሱ ጋር ጊዜ ማጥፋት እድሜ የሚባል ነገር አለ አይደለ? ያ ነገር ስለማይፈለግ ይመስለኛል እንጂ ሁሉም ሴቶች obviously ያያሉ future ኡን ማለት ነው።
አዎ ግልጽ ነው። እኔ እዩ ችግር የለውም እኮ የትኛውም ሰው ከሚሳካለት ሰው ጋር እኔም ብሆን የምፈልገው እንደዛ ነው። ምንም ሴት ስለሆናችሁ ሳይሆን ወንድ ሆኜ ምንም ነገ ከሌለው ሰው ጋር ምንም አልሰራም። እኔ በግሌ ይቅርታ አድርጊልኝ። ግን እያልኳቸው ያለሁት ምንድን ነው፣ ቢያንስ ነገ ካለው ይሄ ሰው
ተስፋ ካለው።
በቃ አገኘሽልኝ ተስፋ ካለው የሚሰራ ከሆነ እንደው ጥብቅ ትበል። አናውቅም። በጣም ዛሬ ላይ የምናያቸው እጅግ በጣም ስኬታማ የሚባሉ ዓለም ላይ ተጽዕኖ እየፈጠሩ ያሉ ሰዎች ትላንትና መነሻቸውን ብትመለከቺ አንድ ብሎ የጀመሩት የሆነ ነገር አላቸው።
ልክ ነህ።
ያኔ ስለ ሚስታቸው ሲናገሩ ምናልባት ሰምተሽ ከሆነ ምንም በሌለን ያው በጣም ወደ አሁን እዚህ እንደው ዶክተር አብይ አህመድን ታውቂያቸዋለሽ መቼም የኢትዮጵያ ጠቅላይ ሚኒስትር ምሳሌ ላድርጋቸው። የሆነ ቦታ ላይ ሲናገሩ ሰምቼ በጣም ነው የገረመኝ። ባለቤታቸው ሳገባት አንድ ጭድ ፍራሽ ነበረኝ ያሉት። እኔ የምራቸውን ይሁን የውሸታቸውን ይሁን ምንም የማውቀው ነገር የለም፣ ግን ምንም አልነበረንም ብለው ተናገሩ። እንዴ አልኩኝ። ከጭድ ፍራሽነት ተነስቶም ጠቅላይ ሚኒስትር መሆን ይቻላል ማለት ነው አልኩኝ። እና በዛ ጊዜ እሷስ አስበሽ ማግባቷ
እውነት ነው። አሁን እንኳን ሩቅ አትሂድና እናትና አባቶቻችን ራሱ ምንም ሳይኖራቸው ምናምን ተገናኝተው ነው። ከዛ ደግሞ እንትን በቃላ ቤተሰብ ይመሰርታሉ፣ መስራት ያለባቸውን ስራ ይሰራሉ። ያው በድሮ ጊዜ እንደዚህ አትልማ፣ ቢያንስ ትንሽም ቢሆን ስራ ኑሮት ማስተዳደር ከቻለ ትገባበታለህ። ገባካ? አሁን ግን እያንዳንዱ ነገር አለ፣ ለልብስ፣ ለጥፍር፣ ለጫማ፣ ለምን ለእያንዳንዱ ነገር ገባክ አይደለ? ገንዘብ ስለሚያስፈልግ አሁን ላይ ያለን generation አይምሯችንም ተቀይሯል። እንደ ድሮ አይደለንም። ስለዚህ መልፋት የማይፈልጉም እንደዚህ አንድ ፍራሽ ላይ አይደለም ሰው የሳር ፍራሹ ይቅርና አልጋም ላይ አንድ ሆኖ ምናምን አይነት stuff ማንም ሰው መኖር አይፈልግም። አሁን ላይ እንደዛ ነው ነገሩ ተቀይሯል። እና እንደዛ ናቸው።
ብቻ ወደ ሀሳቤ ስመጣ የወንድ ልጅ interest ኡ ሊጠፋ የሚችለው እሱ ነገን እየገነባ እሷ የምታፈርስበት ከሆነ፣ የሚገባውን ክብር ማትሰጠው ከሆነ፣ ይሄ የወንድ ልጅ አሁን ምንም በቃ ሳላወላውል የምነግርሽ respect፣ ወንድ ልጅ አታፍቅረው፣ ሴት ልጅ ታክብረው።
Okay፣ ክብር
ለምሳሌ
ለምንድን ነው ግን እንደዚህ important የሆነው ክብር?
አዎ እኛ ጋር ክብር important የሆነው ምን መሰለሽ፣ ይሄ ተዋረዳችን በራሱ ይሄ ለምሳሌ የሴት ራስ ወንድ ነው፣ I mean የሚስት ራስ ባል ነው፣ የባል ራስ ደግሞ ክርስቶስ ነው፣ የክርስቶስ ራስ ደግሞ እግዚአብሔር ነው ይባላልና ተዋረዱን ስትመለከቱ አሁን ወንድ አምላኩን አለማክበር አይችልም፣ submit አለማድረግ ለአምላኩ submit አለማድረግ አይችልም።
ክርስቶስ።
አሁን እግዚአብሔር ስትመለከቺ ያው ወንድ የክርስቶስ መገለጫ ነው ስለሚባል አይተሽው ከሆነ እግዚአብሔር በክብሩ ከማንም ጋር አይደራደርም። በእኔ ከእኔ በቀር ነው የሚለው። ለሌላ አማልክት እንዳትሰግድ ለምን? የክብር ጉዳይ ነው። እግዚአብሔር ለምሳሌ ብትሰርቂ ሊምርሽ ይችላል፣ ብትዘሙቺ ሊምርሽ ይችላል፣ ይቅር ሊልሽ ይችላል። ነፍስ ብትገይ ራሱ ይቅር ሊልሽ ይችላል። ነገር ግን የአምላክነት ስፍራውን ግን የነካሽ ቀን በቃ አለቀልሽ።
አዎ፣ ልክ እንደ ሰይጣን።
ስለዚህ ተዋረድ ስለሆነ ያለው ወንድም የሚገባው ክብር አለ። እሱ የክርስቶስ ምሳሌ ነውና ይላል ቃሉ ራሱ። ስለዚህ የሚገባውን ክብር ካልሰጠችው አሁን እንዴት ነው እናንተ ጋር እንክብካቤ ትፈልጉ የለ፣ ጊዜ ትፈልጉ የለ፣
Obviously ልክ ነው። Attention
አሁን ያ ነገር ቢጎልብሽ ምን ይሰማሻል?
ሴት ጋር attention ነው፣ ወንድ ጋር ክብር ነው ማለት ነው።
አሁን ያከብርሻል፣ ግን አሁን ለምሳሌ ጽዮን በጣም አንቺ እኮ ትልቅ ሰው ነሽ እኮ እያለ ግን የማያፈቅርሽ ምን ይጠቅምሻል?
አዎ
ምንም ጊዜ በቃ እስቲ ፀጉርሽን ተሰሪ፣ እስቲ ይመርብሽ፣ የኔ ቆንጆ ዛሬ አምሮብሻል ምናምን እያለ ጊዜ የማይሰጥሽ ወንድ ግን ጽዮን የተከበርሽ ምናምን አይነት ወሬ የሚያወራ ለምን ይመስልሻል?
አዎ
አንዳንድ ሴቶች የሆነ ጽድት ያለ ወንድ ማለት ይሄ በቃ ራሱን የቻለ የሆነና ግን አንዳንዴ romantic አይደለም፣ የሆነ ነገር ያንሰዋል።
አዎ yes
የሆነ ወንድ ጋር ደግሞ ስትሄጂ በቃ ጽድት ያለ ነው፣ አራዳ ነው፣ የሆነ ህይወት የገባው ነው፣ ጊዜ ያስቃታል፣ ፈታ ያረጋታል። ገባሻ? ይሄ ማህበራዊ ነገር ትፈልጋላችሁ እና ሴቷ ለዚህ ነው ትሳባለች። ስለዚህ ልክ እናንተም nature ኣችሁ እንደሆነ ሁሉ እኛ ጋም ደግሞ እወድሃለሁ አፈቅርሃለሁ እያለችው ግን ደግሞ ምናምን አይነት የምትለው ከሆነ አይሆንም።
ማታከብረው አዎ ትንሽ ይከብዳል አይደል?
በቃ nature ኣችን ነው። ስለዚህ ክብር የሚባለው ጉዳይ የወንዶችን interest የመግደል አቅም አለው ብዬ አስባለሁ። እንግዲህ ሁለተኛው ወንድ ጋር ልምጣልሽ።
ደስ ይለኛል።
ይህ ዓላማ የሌለ ያልኩሽ ደግሞ አለ። አሁን እስካሁን ያወራነው ስለ የትኛው ነው?
አላማ ስላለው ስለሚሰራ።
ዓላማ ኖሮት ነገን ስለሚገነባ ወንድ ነው። ነገር ግን አላማ የሌለው ሰው አለ ብዬ አላስብም። እኔ በእርግጥ በምድር ላይ ሁሉም የራሱ በውስጡ የሚያስበው አላማ አለ። ያው ያሳካው ማያሳካው ሁሉም ሰው እኮ ብትጠይቅ፣ አሁን ወድቆ እንኳን ያለ የኔ ቢጤ የምትይው ጠይቀሽ እስቲ ምን መሆን ትፈልግ ነበር ብለሽ ብትጠይቂ እኮ እኔ እኮ ቢሆንልኝ እንዲህ አድርጌ ለቤተሰቦቼ፣ ያው የዓላማው አይነት ይለያይ እንጂ ሁሉም የሆነ ነገር አለው።
የማሳካት
ግን normal የሚባለውን ሰው ብድግ አድርገሽ ብትጠይቂው አንዳንዱ፣ እኔ አሁን እዚህ ጋር ስናገር ሴቶች ምናልባት ይሄን ነገር ታውቁታላችሁ ብዬ አስባለሁ። ብዙ ሴቶች የሚሸወዱትን አንድ ነገር ልንገርሽ። እኛ ወንዶች፣ ይሄ እናንተም ሴቶች nature ኣችሁ ይሁን እኛም ወንዶች nature ኣችን ይሁን ባይገባኝም፣ እኛ ስንናገር ሴቶች የማመን ነገር አለ። ትቀበላለች። ልጁ እኮ ማለት ልጅቷ እኮ መላጣ ልትሆን ትችላለች። አቤት ጸጉርሽ ዞማ ነው ሲላት
ተመልጣ እኮ እኔ ከባድ ነው።
ምልሽ ነገሩ ነው ምልሽ። አሁን መላጣ ነው ሆና ሳይሆን የማመን ነገር አለ። መላጣ ምንም እኮ የላትም። ይሄን ወይ ጸጉሯ ሻካራ ሊሆን ይችላል። አቤት ልስላሴው ሲላት
እወዳለሁ እንጂ እንደዚህ አይነት ጸጉር ላይ እወዳለሁ ብሎ።
አዎ። እና በንግግር ስለምታምኑ አንዳንድ ሴቶች በጣም ደካማ part ኣቸው ልንገርሽ ይሸወዳሉ። ከዛ አብረው ጊዜ ያሳልፋሉ። አንዳንዶቹ before marriage የሆነ ነገር ውስጥ፣ አሁን sexualized የሆነ ነገር ውስጥ ይገባሉ። ከዛ ወንድ ልጅ ይደብረዋል። እሷ እኮ ነገ ያገባኛል በሚል ተስፋ ነው። እሷ እኮ ወዷለች፣ በቃ የለችም፣ ተናለች እኮ። ከዛ አብረው ይተኛሉ፣ ያድራሉ። ከዛ እሱ በቃ፣ በነገራችን ላይ ይሄን አሁን ስናገር የወንዶች ሚስጥር ነው ለመሰለሽ። ያው እኔም እህት አለኝ።
እውነት ነው።
እንደ አሁን የኔ እህት ላይ ቢሆን እንደዛ የሚፈጸሙ ደስ ስለማይለኝ ብትችሉ ከስህተቶቻችን ልንገራችሁ። አሁን ደካማ part ኤ ልንገራችሁ። በቃ አጥፍቻለሁ፣ በሰዓቴ ብዙ ነገሮችን አድርጌያለሁ። አሁን ላይ ግን እያደረኩ አይደለም። በፍጹም completely ተስተካክዬ ህይወቴን እየመሩ ያለው ሰው ነኝ። ነገር ግን ቢቻል አብራችሁ የፍቅር ግንኙነትም ጀምሩ፣ ማህበራዊ ኑሮም ጀምሩ፣ ምንም ውስጥ ግቡ። Please በቻላችሁት አቅም አብራችሁ ስለምትሆኑት ሰው ተጠንቅቃችሁ እወቁ። ካወቃችሁ በኋላ ለዚህ ነው እኔ በቻልኩት አቅም እጮኝነት ላይ ሰው ብዙ ጊዜ መቆየት የለበትም የምለው።
ምን በዚህ ሀሳብ ላይ በሚቀጥለው ቪዲዮ ስለምንሰራላቸው እስከዛ ግን subscribe እና like share ማድረጋችሁን እንዳትዘነጉ። So ወደ ሶስተኛ